እንድትሰሙ ነው። በማቴዎስ ወንጌል ምዕራፍ 18 ላይ ቅድም ካህኑ ያነበቡትን የዕለቱን የወንጌል ምንባብ ነው የምንመለከተው። ከእነዚህ መካከል ማንንም ከታናናሾች እንዳታሳዝኑ፣ መላእክቶቻቸው ዘወትር የአባቴን ፊት ያያሉ። ከእነዚህ ከታናናሾች አንድም ሰው እንዳታሳዝኑ፣ መላእክቶቻቸው ዘወትር የማንን ፊት ያያሉ? እቺና አስባችሁታል? ማንንም ሰው አለ እንዳታሳዝኑ፣ ማንንም ሰው እንዳታስከፉ፣ መላእክቶቻቸው አለ። እያንዳንዳችን በዚህ ዓለም ላይ ስንኖር ጠባቂ መልአክ አለን። ልብ በሉ፣ የሚጠብቀን መልአክ አለን። ሁላችንም እግዚአብሔር ፈጥሮ ዝም ብሎ አልተወንም። አንድ ሰው ሕንፃ አንጾ ዝም ብሎ ሕንፃውን አይተወውም። ጥበቃ ያደርግለታል፣ alarm ይገጥምለታል። እና ችግር ከደረሰ የ alarm ይጮሃል፣ ወዲያውኑ ፖሊስ ይመጣል ማለት ነው። ልክ እግዚአብሔር እኛ ላይ ክፉ ነገር እንዳይደርስብን alarm አድርጎልናል። እነዚህ alarm ኦቻችን እኛ ላይ ሆነው መጥፎ ነገር እንዳይደርስብን የሚያደርጉት መላእክት ናቸው። ስለዚህ መላእክት ሁል ጊዜ ይላል የአባቴን ፊት ያያሉ፣ ወደ እግዚአብሔር አለ ይጮሃሉ። እያንዳንዱ ሰው በምድር ላይ በሚንቀሳቀስበት ሰዓት ጠባቂ መልአክ አለ። 12 ሰዓት አንድ መልአክ ይጠብቀዋል። 12 ሰዓት ሌላው መልአክ ይጠብቀዋል። እንዴት ዋለች እቺ ነፍስ ስትቀድስ፣ ስትቆርብ፣ ሰው ስታስታርቅ፣ ጥሩ ነገር ስትናገር እያለ ለማታው ሪፖርት ያደርጋል። የማታው ደግሞ ሌሊቱን በሙሉ ይጠብቅና ቀጣይ ሲመጣ ደግሞ እንዴት ዋለች፣ ሰው ስታማ፣ ስትሰርቅ፣ ስታመነዝር፣ ስትዋሽ፣ ስትቀጥፍ፣ ሰው ስትገል፣ ዋንጫ ስትቆርጥ፣ ማንጅራት ስትመታ ብሎ ደግሞ ያንን ሪፖርት ያደርጋል ማለት ነው። ስለዚህ እነዚህ መላእክቶች ሁል ጊዜ እኛ አናያቸውም፣ እነሱ ግን ያዩናል። መንግስት በሚታይ ወታደር በማይታይ ደህንነት ህዝቡን እንደሚጠብቅ ሁሉ እግዚአብሔር አምላክ በማይታዩ ቅዱሳን መላእክት እነሱም የሚያዩን እኛ ግን በማናያቸው መላእክት ዙሪያችንን ያስጠብቀናል። ጠባቂ ሁላችሁም አላችሁ። ለዛ ነው በመዝሙር 34 ቁጥር 7 ላይ ምን ይላል? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ከዛም ያድናቸዋል ይላል። እስቲ በሉ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። በሚፈሩት፣ እግዚአብሔርን በሚፈሩት ሰዎች ማለት እግዚአብሔርን በሚያከብሩ፣ እግዚአብሔርን በሚወዱት ሰዎች ዙሪያ የማን መልአክ አለ? የእግዚአብሔር መልአክ አለ። ስለዚህ ሁል ጊዜ ስትወጡም ስትገቡም ስተኙም ስትነሱም በምትሄዱበት ሁሉ የሚጠብቃችሁ መልአክ እንዳለ እንዳትረሱ። እኔንም የሚጠብቀኝ አለ፣ እናንተንም የሚጠብቃችሁ አለ። በአጋጣሚ አይደለም አንዳንድ ጉዳዮችን የምናመልጠው፣ በድንገት አይደለም፣ ወይም በእኛ ብልጠት አይደለም። ጠባቂዎቻችን ዘወትር ለትንሽ ተረፍኩ የምትሉት ነገር የለም። መኪና ተጋጭቶ እናንተ የማታዩት ሰይጣን የሸረበውን ነገር በሙሉ፣ የሆነ አደጋ፣ የሆነ እሳት አደጋ ሆኖ እናንተ በማታውቁት ሁሉ የእግዚአብሔር መልአክ በዙሪያችሁ ይጠብቃችኋል። ከነዛ መላእክቶች ከዋነኞቹ ቁጥር አንድ ማን ነው? ቅዱስ ሚካኤል ነው። ዛሬ ዋናውን ጠባቂ፣ ዋናውን የሰው ልጆችን የሚጠብቀውን ሚካኤልን ብላችሁ ነው የመጣችሁት። ይህን ያደረገ እግዚአብሔር ይመስገን። ሰይ ጠባቂዎቻቸው አለ በሰማያት የአባቴን ፊት ያሉ ማንንም እንዳታሳዝኑ አለ። አንድ ሰው በእናንተ ላይ በክፉ ቢነሳ፣ ክፉ ቢያደርግባችሁ የእናንተ ጠባቂዎች እግዚአብሔር ፊት እገሌ እየተበደለ ነው ብለው አቤቱታ ለእግዚአብሔር ያቀርባሉ ማለት ነው። ጠበቃዎች አሉን፣ ስለኛ የሚሟገቱ አሉ ማለት ነው። እና ካህኑ ያነበቡት ይሄንን ነው። ስለዚህ እንድትገነዘቡ ፈልገው ሁላችንም የሚጠብቁን መላእክት በዙሪያችን አሉ። መጠበቅ ብቻ አይደለም፣ ዘወትር የአባቴን ፊት ያያሉ ማለት እግዚአብሔር ፊት ይቆማሉ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ሊቀ መላእክት ቅዱስ ገብርኤል ከሰማይ ተልኮ ዘካርያስ ጋር መጣ። ዘካርያስና ሚስቱ ተጋብተው ልጅ የላቸው፣ መውለድ አልቻሉ፣ አልወለዱም።
ቢጠብቁ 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 ልጅ የሚባል የለም። ኋላ ሊቀ መላእክት ቅዱስ ገብርኤል ሂድና ልጅ እንደሚወልድ ንገረው ተብሎ ከእግዚአብሔር ተላከ። መጣና በቤተ መቅደስ ካህኑ ዘካርያስ ዕጣኑን እያጠነ ልክ አባቶቻችን ቅድም ሲያገለግሉ እንዳያችሁት መጥቶ ዘካርያስ አቤት፣ ጸሎት ተሰምቶልሃል፣ እንኳን ደስ አለ። ምን ተገኘ? የምስራች። ምን ምስር ብላ ምን ነው? ሚስት ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። እንደዚህ ነው። እኔ ጠብቄ ጠብቄ እኔ እኮ ልጅ የለኝም ተስፋ ቆርጫለሁ አለ። ሰይጣን በሕይወታችሁ ውስጥ ምንም ነገር ብታደርጉ አይደሰትም። ሰይጣን የሚደሰተው ተስፋ ስትቆርጡ ነው። ዘካርያስ ተስፋ ቆርጧል። ከእንግዲህ ልጅ የለኝም ብሎ ለምን? ሚስቴ የወር አበባዋ ተቋርጧል፣ በሴቶች የሚመጣው ልማድ ቀርቶባታል፣ ከእንግዲህ አትወልድም ብሏል። ለሰው የማይቻል ለማን ይቻላል? ሰው አበቃ ያለውን ማን ይቀጥላል? እኛ ቸኮልን እንጂ እግዚአብሔር አልዘገየም። የሰዎች ተስፋ መቁረጫ የእግዚአብሔር የስራው መጀመሪያ ነው። ሰዎች መጨረሻ ነው ያሉት እግዚአብሔር ስራውን የሚጀምርበት ነው። ስለዚህ ዘካርያስ ተስፋ ቆርጧል። ትወልዳለች አሉ። እንዴት ሊሆን ይችላል አሉ። አይ እኔ እኮ አለ ከእግዚአብሔር ዘንድ ተልኬ የመጣው ቅዱስ ገብርኤል ነኝ። በጊዜ የሚፈጸመውን ቃሌን ባለማመንህ ሕፃኑ እስኪወለድ ዲዳ ትሆናለህ። እኔ ግን አለ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ። በማን ፊት የምቆመው? አያችሁ፣ በእግዚአብሔር ፊት የምቆመው። ቅድም ካህኑ ባነበቡት ማቴዎስ 18 ላይ መላእክቶቻቸው የእግዚአብሔርን ፊት ያያሉ ማለት ሁልጊዜ በፊቱ ቆመው ፊቱን ያያሉ። ዘካርያስ ደግሞ ምን አለ? ቅዱስ ገብርኤል ለዘካርያስ በእግዚአብሔር ፊት የምቆመው ማለት ቅድም መላእክቶቻቸው የማንን ፊት ያሉ? የእግዚአብሔርን ፊት ያሉ። አሁን ደግሞ ቅዱስ ገብርኤል ምን አለ? በእግዚአብሔር ፊት ማለት የምቆመው ፊቱን እያየው የምቆመው፣ ፊቱን እያየው የምቆመው ማለት የማማልደው። መቆም ማለት እንደ ጥበቃ፣ እንደ ባንክ ቤት ሰራተኛ፣ እንደ መስተንግዶ፣ እንደ ሆቴል እንዴት ነው መቆም ማለት? ለመላእክት እኛ በምናስበው ቋንቋ አይደለም። ይሄንን መቆም መጽሐፍ ቅዱስ ምን ይለዋል? መዝሙር 108 ቁጥር 15 ላይ እንዲህ ይላል፣ እነሆ ይላል የተመረጠው ሙሴ በዚያ ቀን በእግዚአብሔር ፊት ባይቆም ኖሮ እግዚአብሔር እናንተን ባጠፋችሁ ነበር ይላል። መቼ እንምጣ? አሁንም ወደኋላ ዘጸአት 30 ቁጥር 1 ጀምሮ እስራኤል እግዚአብሔርን በደሉ። ሙሴ ወደ ሲና ተራራ ሄዶ ከእግዚአብሔር የቃል ኪዳኑን ታቦት ጽላቶቹን ሊቀበል በሄደ ጊዜ የድንጋይ ጽላቶችን 540 ጊዜ ሙሴ ከእግዚአብሔር ጋር ተነጋግሯል። ሙሴ ከእግዚአብሔር ጋር ሲነጋገር ምን ሆኖ ነው? ሙሴ ይሙት ይኑር አናውቅም፣ እኛ ሌላ አምላክ ያስፈልገናል ብለው መዋጮ ተጀመረ። መዋጮ ምንድነው? የአንገት ወርቅ፣ የአንገት ሐብል፣ የጆሮ ጉትቻውን አምጡ አላቸውና ሰብስቦ እሳት ውስጥ ሲጥለው ሰይጣን የጥጃ ቅርጽ አድርጎ ሰጥቷቸው አምላካችን ይሄ ነው የፈጠረን ብለው ለዛ መስገድ ጀመሩ። ሙሴ ሲመጣ ከተራራው ላይ ሁለቱን የድንጋይ ጽላቶች ይዞ ጣዖት እያመለኩ ነው። እንዴ እግዚአብሔር ተረስቶ ሰይጣን ይመለካል። ከግብፅ ያወጣን ይሄ ነው እያሉ ነው። በ9 መቅሰፍት፣ በ10ኛ ሞተ በግ፣ በ11ኛ ስጥመተ ባህር ከግብፅ ያወጣቸውን እግዚአብሔርን ረስተው ለሰይጣን እየሰገዱ ነው። ሁለቱ የድንጋይ ጽላቶች ከእጁ ላይ ወድቀው ተሰበሩ። ተናደደ ሙሴ፣ ንዴት ነው። ከዛ በኋላ እግዚአብሔር ምን አለ? ይሄን ሕዝብ አለ አጠፋዋለሁ አለ። አጥፍቼ በቃ ልገላገል፣ ከዚህ ሕዝብ ልገላገል። ሙሴ ምን አለ? እግዚአብሔር ሆይ ሕዝቡን አታጥፋ፣ ሕዝቡን ከምታጠፋ እኔን ከጻፍከው ከሕይወት መጽሐፍ ዛሬውኑ ሰርዘኝ። የሚገርም እኮ እንዴ! አንተ ምን አረከኝ? የበደለኝ ሕዝቡ ነው። የበደለኝን ሕዝብ አጠፋዋለሁ፣ ሰርዘዋለሁ እንጂ አንተ ምን በወጣ አለው። እግዚአብሔር ሆይ ከነዓን ሊያስገባ ሕዝቡን ከግብፅ አወጣቸው ብለው አሕዛብ ይስቁብናል። እባክህ እግዚአብሔር ሆይ እኔን ሰርዘኝና እኔ ሞቼ ሕዝቡ ይኑር አለ። ዛሬ ሕዝብ ሞቶ እኛ እንኑር ያሉ መሪዎች በዝተዋል። ሙሴ ግን ምን አለ? ሕዝቡ ይኑር እኔ ልሙት አለ። ራሱን አስቀድሞ ሰጠ። መሪ ማለት እንደዚህ ነው። ከዛ በኋላ እግዚአብሔር እባክህ እያለ ሲለምነው ስለ አንተ ስል ትቻለሁ ቁጣዬን ብሎ እግዚአብሔር ይላል በፊቱ በቆመ ጊዜ ስለ ሙሴ ሲል እግዚአብሔር ከቁጣው ራራ። ስለ ሙሴ ሲል አላጠፋም አለ። ያንን ታሪክ ወሰደና መዝሙረኛው ቅዱስ ዳዊት በመዝሙር 108 ቁጥር 15 ላይ በዚያን ጊዜ ይላል የተመረጠው ሙሴ አለ፣ ይኸው በእግዚአብሔር ፊት ባይቆም ኖሮ፣ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ ባጠፋችሁ ነበር። ስለዚህ ሕዝቡ እንዳይሞት፣ ሕዝቡ እንዳይቀሰፍ በሕዝቡና በእግዚአብሔር መካከል የቆመው ማን ነበረ? ሙሴ። ስለዚህ ቆመ ማለት ስለ እናንተ ቆመ ማለት ምን ማለት ነው? አማለደ፣ ለመነ፣ ጸለየ ማለት ነው። ቅዱስ ገብርኤልም በእግዚአብሔር ፊት እቆማለሁ ሲል አማልዳለሁ ማለት ነው። አያችሁ መጽሐፍ ቅዱስ ነው። አይ እንደዛ ከሆነ እናንተ ኦርቶዶክሳውያን መላእክት የሚያማልዱ ከሆነ፣ መላእክት እግዚአብሔርን የሚለምኑ ከሆነ እስቲ በመጽሐፍ ቅዱስ በትክክል ለምነው የሰውን ኃጢአት ያሰረዙበትን፣ የእግዚአብሔር ቁጣ እንዲመለስ፣ እግዚአብሔር ሕዝቡን ይቅር እንዲል ያማለዱበት የመጽሐፍ ቅዱስ ክፍል ካለ አሳዩን ለሚሏችሁ ደግሞ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን አብረን እናነበዋለን ትላላችሁ። የእግዚአብሔር መልአክ ይላል። እስቲ በሉ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ፣ አቤቱ የሰራዊት ጌታ፣ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና ሕዝቦቿን፣ ኢየሩሳሌምንና ሕዝቦቿን የማትምራቸው እስከ መቼ ነው? የማትምራቸው እስከ መቼ ነው ብሎ እግዚአብሔርን ጠየቀ። ማን የጠየቀው? የእግዚአብሔር መልአክ። ዘካርያስ ልክ እንደ አሁን ዳዊት እዚህ ጋር ቅዳሴውን ያሳያችሁ አይደለም? አሁን ዘካርያስን እንደ ዳዊት ውሰዱት ምሳሌ ነው። አሁን ዘካርያስ በ screen እንደዚህ እያደረገ እያየ ነው። ማንና ማንና አየ ሲከፍተው? የእግዚአብሔር መልአክ ቅዱስ ሚካኤልንና ማንን አየ? ቅዱስ ሚካኤልንና እግዚአብሔርን ምን ሲሉ ሲነጋገሩ አየ ይላል። ከዛ በኋላ ምን አለ ይላል? ለምንድን ነው እስራኤላውያን ተማርከው በምርኮ ነው ያሉት? እስከ መቼ ነው ይህንን ሕዝብ ይቅር የማትለው? ኧረ እግዚአብሔሩ ይቅር በላቸው እያለ እግዚአብሔርን ለመነ። ማን? መልአኩ ቅዱስ ሚካኤል። እግዚአብሔር ደግሞ ምን አለው ይላል? እስከ መቼ ነው ይቅር የማትበላቸው አለ። እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ያ የሚያጽናና መልካም ቃል አይሆንም የሚል ነው ወይስ ይሆናል የሚል ነው? መጥፎ ቢሆን ያጽናናል? በሚያጽናናና በመልካም ንግግር ምን አለው? ተናገረው። ምን አለው? ከዛስ ስለዚህ አለ፣ ስለዚህም ከእኔ ጋር ይነጋገር የነበረው መልአክም እንዲህ አለኝ አለ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ግን ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። ቤቴ ይሰራበታል፣ በኢየሩሳሌም ላይ ገመድ ይዘረጋበታል ይላል የሰራዊት ጌታ እግዚአብሔር። ደግሞም እንዲህ በል ስበክም አለኝ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ፣ እግዚአብሔርም ደግሞ ጽዮንን ያጽናናታል፣ ኢየሩሳሌምንም ዳግም ይመርጣታል አለ ይላል። በሚያጽናና ዘካርያስ ሕዝቡን ይቅር በል አለ። ለምሳሌ እዚህ ሆናችሁ ስለ ኢትዮጵያ መጸለይ እንደምትጸልዩት ስለ ኤርትራ ሊጸልይ ይችላል። ስለ ሊቢያ ሰው ሊጸልይ ይችላል። ስለፈለገው ዓለም ስለ ዱባይ ሊጸልይ ይችላል። ልክ እዚህ ሆናችሁ እንደምትጸልዩት ዘካርያስ እግዚአብሔር ጋር ሆኖ ሕዝቡ እንዲህ የሆነ፣ ሕፃናት እየሞቱ፣ አረጋውያን በረሃብ እያለቁ፣ የአምልኮ ስፍራ እንደ ችቦ እየነደደ እስከ መቼ ነው ብሎ ዘካርያስ ጸለየ።
ከዛ በኋላ እግዚአብሔር በሚያጽናና በመልካም ንግግር ወደ ኢየሩሳሌም ተመልሻለሁ። የፈረሰው ቤተክርስቲያን ይሰራል፣ ገመድ ይዘረጋል፣ ሜትር ይመተራል፣ ቋያ በቅሎባት ኢየሩሳሌም አትቀርም። እንደገና በምሕረት እመለሳለሁ፣ ሕዝቤን እሰበስባለሁ አለ። በማን ልመና? በዘካርያስ ልመና። ዘካርያስ አየ፣ በመልአኩ ልመና። መልአኩ ለመነ፣ ይሄ ነገር ሆነ። ዛሬም ሊቀ መላእክት ቅዱስ ሚካኤል ለሀገር ለቤተ ክርስቲያን ይለምናል፣ ምሕረትንም ሊያመጣ ይችላል። አይ ይሄ ጥሩ ነው፣ መልአኩ ለምኖ እግዚአብሔር እንዲህ አድርጓል። One to one እንደዚህ ልክ እኔና ዳዊት ቁጭ እንዳለው በአካል ግን አድርግልኝ ብሎ መልአኩ ተለምኖ ያደረገው ነገር አለ። ቅድም እግዚአብሔር ለምኖ ያደረገው፣ በአካል ግን እንዲህ ተለምኖ የሚያደርገው አለ ወይ? እስቲ በመጽሐፍ ቅዱስ መልአኩ ቀጥታ ሚካኤል እንዲህ አድርግልኝ ተብሎ ያደረገው አለ ወይ ካላችሁ፣ አዎ አለ። ዘፍጥረት 19፣ ዘፍጥረት 19 ይኸውላችሁ፣ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 19 ጀምሮ ስታነቡ ሰዶምና ገሞራ በእሳት ልትቃጠል 10 ደቂቃ ቀረ። እሳት ሊወርድ ነው ከሰማይ ግብረ ሰዶማውያን ሊያጠፋ። ከዛ አንድ ሰው ብቻ ተገኘ በኃጢአት የማይተባበር፣ በኃጢአት የማይተባበር። በዚህ አሁን እናንተ አሁን በዚህ ባተባበሩ እግዚአብሔር መልአክ ይልክላችኋል። ልጆቻችሁን በዚህ አይምሯቸውን አትስሙ ማለት አይቻልም። ግን 99% ግብረ ሰዶማዊ በበዛበት ተመሳሳይ ጾታ በሚገባበት ከተማ ሆኖ እሱ ግን እሱም ልጆቹም አናደርግም ብለው በእግዚአብሔር አመኑ። በቃ ፈጽሞ ኃጢአት ነው። እንስሳትን እንኳን ተመሳሳይ ጾታ ያደርጉ። ፓፓያ እንኳን ወንዴው ሴቷን ፍለጋ 1000 ሜትር ይሄዳል። ስለዚህ ተመሳሳይ ጾታ ኃጢአት ነው። ይሄ ማለት የሩሃንያ የሚባል መንፈስ አለ። ሩሃንያ የሚባለው መንፈስ ምንድን ነው? ሴቷ ውስጥ ይገባና ወንድ መስሎ ይገባል ሰይጣን። ከዛ ድምጿን ያጎርናል፣ ሆርሞኖቿን ያበቃቅላቸዋል። ወንድ ነኝ ብላ እንድታስብ ያደርጋታል። ይሄ ሩሃንያ መንፈስ። ሴቷ ውስጥ ደግሞ የወንዱ መንፈስ ይገባና ወንዱ ውስጥ ደግሞ የሴቷ መንፈስ ይገባና ድምፁን ያቀጥነዋል። አጠቃላይ ንግግሩ ምናምን የሴት ይመስላል። ከዛስ ሴት ነኝ ብሎ እንዲያስብ፣ ሚስት ነኝ ብሎ እንዲያስብ ያደርገዋል ሩሃንያ መንፈስ። ከዚህ ውጪ ደግሞ ሶስተኛው ደግሞ ወንድም ነኝ ሴትም ነኝ ብሎ ደግሞ እንዲያስብ ያደርገዋል። አራተኛው ደግሞ አይ ወንድም ሴትም አልፈልግም ብሎ ከመናፍስቱ ጋር ደግሞ ተራክቦ እያደረገ ቆንጆ ናት አታገባም፣ ሀብት አላት አታገባም፣ እውቀት አለው አያገባም። ዝም ብሎ ቆሞ እንዲቀር ከመናፍስቱ ጋር ተቆራኝቶ ጸበል ቦታ ስትሄዱ ምን ይላል? ይዣታለሁ፣ አሳድጊያታለሁ፣ ሚስቴ ናት አልለቅም እያለ በመከራ በብዙ ጸሎት ይለቃል። ስለዚህ ልጆቻችሁን ከዚህ መንፈስ መጠበቅ አንደኛው ነው። ሁለተኛው እውነቱን መንገር ነው። አትስማ አትይ ማለት አይቻልም። ገብቷችኋል? ጾታቸውን እስከ ማስቀየር ድረስ መብት አላችሁ ከተባሉ የምታደርጉት ነገር ምንድን ነው? ልጆቻችሁ ቁጭ ታደርጉና ልጄ ይሄ ይሄ ነገር አለ፣ እውነታው ግን ይሄ ነው፣ ይሄ የመጥፎው ነው እያላችሁ አእምሯቸው ውስጥ አስቀምጡ። መጥፎና ጥሩን አሳዩአቸው። አትዩ ባላችኋቸው ቁጥር የተከለከሉትን ነገር የማየት ፍላጎታቸው ስለሚጨምር ልጆቻችሁን የምታተርፉት እውነቱን በመንገር ነው። ገና በጠዋቱ ዓለም እንዲህ እንዲህ ናት፣ እግዚአብሔር ግን እንዲህ ይላል፣ ይሄ ኃጢአት ነው። ጃፓን እጅ አልሰጥ ብላ ለአሜሪካ በሁለተኛው ዓለም ጦርነት ሂሮሺማና ናጋሳኪ የሚባሉ ከተሞች ላይ የጣለ የኒኩሌር ቦምብ አለ። ያን ጊዜ ነፍሰ ጡሮች በሆዳቸው ያለው ሆዳቸው የተቀደደ ሕፃን ወጥቷል፣ ሟምቷል። የሰው የውስጥ ገላ ወደ ውጭ ወጥቷል። ምድር በውስጧ የያዘችው አካሏ ተገለባብጧል። የሚተነፍሱት አየር በሙሉ የሚገድል አካል የሚያጎድል ሆኗል። ያን ጊዜ የአሜሪካ ጃፓንን እጅ ለማሰጠት በሁለተኛው የዓለም ጦርነት ከጣለችው የኒኩሌር ቦምብ በላይ ግብረ ሰዶማዊነት ትውልድ ይገላል። የእግዚአብሔር ትውልድ የተቀደሰ ትዳር ልጅ መተካት እንዳይቀጥል የሚያደርገው ይሄ ነው። ስለዚህ በሕይወታችሁ ውስጥ ትልቁ ማድረግ ያለባችሁ ነገር ልጆቻችሁ ላይ ይሄንን ስሩ። ሎጥ ትልቁ ጸጋው ቅዱስ ሚካኤል ያልተለየውና ና ብሎ እጁን ይዞ ሊያወጣው የቻለው ከመጀመሪያው ጀምሮ ልጆቼ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ እውነቱን ነው የሚነግራቸው። እንዲያውም ሚካኤልና ገብርኤል ሁለቱ መላእክት እጁን ይዘው ሊያወጡት አንተ ከዚህ ሕዝብ ጋር አልተባበርክም፣ ልጆችህንም በደንብ አስተምረሃል እና አንተ መዳን አለብህ ብለው እጁን ይዘው አወጡት። ከዛ ምን ልታደርጉ ነው አላቸው። ወደ ኋላ እንዳታይ ሽሽ፣ ወደ ተራራ እሳት ልናዘንብ ነው አለ። እንዴ እኔ ሽማግሌ ነኝ፣ አቅመ ደካማ ነኝ። ልጆቼ አብሮኝ ሲሄዱ እኔ ሽማግሌ ነኝ፣ እጄን የጎተቱ ባለቤቴም አብራኝ ስትሄድ ይሄ ወጣቱ ልታጠፉት የመጣችሁት ይሄ ዓለም ላይ እናንተ የተፈረደበት ትውልድ እየሮጠ እኔ ጋር ይደርሳል። እነሱን እናጥፋ ብላችሁ እሳቱን እኔም ላይ ታጠፋላችሁ። ከእነሱ እኩል መራመድ አልችልም። ስለዚህ ምን ትፈልጋለህ? እኔ ተራራው ጫፍ ጋር እስክደርስ ድረስ ምንም አታደርጉም ወይ አላቸው። አታድርጉብኝ አላቸው። ምን ይላል መጽሐፍ ቅዱስ? ዘፍጥረት 19 ቁጥር 21 ስታነቡ ምን ይላል? አንተ በለመንከን ነገር የለመንከንን ሰምተናል ሰምተናል። ስለዚህ ጸሎትን ስለሰማን የለመንከኝን ነገር አለው መልአኩ፣ የለመንከኝን ነገር ስለተቀበልኩት ቀጥታ ወደ ዞዓር ሄደ ተራራው ጫፍ ላይ እስክደርስ እሳቱን አናዘንብም፣ የለመንከንን ነገር አድርገንልሃል አሉት። ስለዚህ መላእክት ቀጥታ ስትለምኗቸው ያደርጋሉ አያደርጉም? ሎጥ ለምኖ ሆነለት አልሆነለትም? እባካችሁ እሳቱ ይቆይ ተራራው ላይ እስከወጣ ብሎ ለመናቸው። ቀጥታ መላእክት እንደዚህ አንድ በአንድ ተለምነው ይሰማሉ። እንዲሰሙ ስልጣን የሰጣቸው ማን ነው? እግዚአብሔር ነው። አንድ ትራፊክ ፖሊስ እናንተ አሁን እዚህ ሀገር ላይ ይቀጣችሁ ይመጣል አይደል? እስቲ መንጃ ፈቃዳችሁን ይላቸዋል። የሆነ ስህተት ካገኛችሁ አጥፍቼ ነው ይቅርታ ካላችሁ ሊያልፋችሁም ላያልፋችሁም ይችላል አይደል? ይቅር ሊልም ይችላል። እንዳነጋገራችሁ ነው። ትንሽ አለው አለው ካላችሁ ጨምር ሊያደርጋችሁ ይችላል። በትህትና ግን በፍቅር አዎ አጥፍቻለሁ እንዲህ ነው ስትሉ ስልጣኑን እያስፈቀደ ልቅጣ ልቅጣ አይልም። አንድ ጊዜ መብቱ ተሰጥቶታል፣ ተሰጥቶታል። መላእክትም አንድ ጊዜ ልክ እንደ ትራፊክ ፖሊሱ በፈቃዱ ታርጋውን አይቶ ህገወጡን እንደሚቀጣ ህጋዊውን ደግሞ ነፃ ነው ብሎ እንደሚለቀው መላእክትን በተሰጣቸው ስልጣን ያን የማድረግ መብት አላቸው። ይህ ከእግዚአብሔር ነው። አይ ጥሩ ነው፣ ይሄ እዚህ ጋር ደርሰናል። ግን ይላሉ ኦርቶዶክሳውያን ገብርኤል ጠብቀኝ፣ ሚካኤል አንተ አድነኝ ትላላችሁ። አዳኝ እግዚአብሔር ነው፣ ለምን አድነኝ ትላላችሁ? መላእክት ያድናሉ ወይ ካላችሁ፣ አዎ መላእክት ምን ይላሉ? ከየት አመጣችሁ? የሚያድን ማን ነው? ማዳን የማን ነው? አቤት የእግዚአብሔር ነው። ሶኬት ልብስ ተኩሳላችሁ አይደል? ስተኩሱ ምኑ ጋር ነው የምትተኩሱ? ሶኬቱ ላይ። ኤሌክትሪኩ ዋናው power ኡ ሌላ ቦታ ነው። እዚህ ጋር ያለው ሶኬቱ የራሱ ነው። መብራቱ ዋናው ኃይሉ ከሌላ ቦታ ነው። መላእክትም ኃይሉ የነሱ አይደለም። የማን ነው ኃይሉ? እዚህ ጋር ባለው ነገር ግን ኃይልን ተአምራትን የማድረግ ስልጣንን ማን ሰጥቷቸዋል? እግዚአብሔር። ያድናሉ። እስቲ መላእክት ያድናሉ በሉ። እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው። ኦሪት ዘፍጥረት ምዕራፍ 48 እንዲህ ይላል። ምዕራፍ 48 የሚገርም እኮ ነው። ይኸው እናንብበው። ምዕራፍ 48 ዘፍጥረት 48 ቁጥር 15 ላይ እንዲህ ተብሎ ተጽፏል። 48 እነሆ ይላል ዮሴፍ ሁለት ልጆች አሉ፣ ኤፍሬምና ምናሴ። ኤፍሬም ማለት እግዚአብሔር ምን ማለት ነው? ኤፍሬም የኤፍሬም ትርጉም ምንድን ነው? ኤፍሬም እግዚአብሔር የአባቴን ቤት አስረሳኝ። በተለይ ስደት ከሀገራቸው የወጡ ሰዎች ይህን ስም ቢያወጡት ይመረጣል። ኤፍሬም የሚል ስም ጥሩ ነው። እኔ ስም አውጡልኝ ሲሉ በብዛት ኤፍሬም ልል እችላለሁ። ለምን? የአባቴን እግዚአብሔር አፈራኝ፣ በሰው ሀገር ተሰድጄ ከከነአን ተሰደደ፣ ግብፅ ሀገር ሄዶ ልጅ ወለደ። እግዚአብሔር በሰው ሀገር ላይ ባረከኝ፣ አፈራኝ፣ ልጅ ሰጠኝ ማለት ነው። አንደኛው ልጅ። ምናሴ ደግሞ የእናት የአባቴን ቤት እግዚአብሔር አስረሳኝ፣ እዚህ እንድለምድ አደረገኝ፣ citizen ሆንኩ እንደማለት ነው። ስለዚህ ምናሴ ነው አንደኛው። ሁለቱ ልጆቹን ልክ አረጀና እንደዚህ በጣም አረጀ። አያታቸው ማን? ያዕቆብ ሊያረጅ ሲል ማስመረቅ እፈልጋለሁ አለ። አያቶች ካሉ፣ እድሜያቸው ከፍ ያለ ካሉ ልጆቻቸውን አስመርቋቸው። ጀርባቸውን ጭነው ሲመርቋቸው የአባት ምርቃት መጽሐፈ ሲራክ ምዕራፍ 3 ላይ እድሜን ያረዝማል። እድሜያቸው እንዲረዝም ከፈለጋችሁ አስመርቋቸው። የእናት ምርቃት እድልን ያቃናል። እናቱ ያዘነችበት ሰው እድሉ አይሳካም። እናቱ የመረቀችው ሰው ድል እንደሚያደርግ ሰው ነው ይላል። አባቱ የረገመው ሰው ባይረግምም በአፉ ባይናገር እህ ብሎ ማዘን የለበትም ፈጽሞ። ልጆች ወላጆች እንዳያዝኑባቸው መመረቅ፣ እሰይ ልጄ ስትደሰት አህያ በወለደች ታርፋለች ነው የሚባለው አይደለም። ልክ እናት ስትደሰት ስትመርቅ ሌላ ነገር አይደለም። ቢሊየን ብር እንዳገኛችሁ ቁጠሩት። መመረቅ የሚባላል። አሁን መስቀል ሲመጣ አሁን በጉራጌው እንዴት ደስ እንደሚል የትም ቦታ የትም ዓለም ላይ ሲሰራ ይቆይና ሊስትሮም ይስራ፣ ሱቅም ይስራ፣ ቢሊየነርም ይሁን ምንም አጠራቅሞ ከዓመት አንድ ጊዜ እናት አባቱ ጋር ቤተሰቦቹ ጋር ይሄዳል፣ ተመርቆ ይመጣል። ይሄ ትልቅ ነገር ነው እና ዮሴፍ ምን ያደረገ? ልጆች አለ፣ የአባት ምርቃት እድሜን ያረዝማል፣ የእናት እርግማን ስር መሰረትን ይነቅላል። ስለዚህ ኑ ልመርቃችሁ አለና ላስመርቃችሁ ብሎ ዮሴፍ ጋር ያዕቆብ ጋር ወሰዳቸው። ጀርባቸውን እንዲያደርግና ጫን ጫን ብሎ ምን አላቸው? እግዚአብሔር አምላክ አለ ከልጅነቴ ጀምሮ እናንብበው፣ ይኸው መጽሐፍ ቅዱስ ነው። ከልጅነቴ ጀምሮ ይላል። ይኸው ምናሴ በኩር ነበረ። ያዕቆብም ዮሴፍን ባረከ፣ እንዲህም አለ፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ሁለት ሕፃናት ብላቴኖች ይባርክ። ከክፉ ነገር ምን ያደርገኝ? ኧረ በማርያም በሉት። ከክፉ ነገር ምን ያለኝ? ያዳነኝ። መላእክት ምን ያደርጋሉ? ከክፉ ነገር ያዳነኝ። አየህ፣ እግዚአብሔር ምን አለ? እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። አምላክ ነኝ ያለው ለምንድን ነው? በመላእክት ስለሚታመን ነው። ከክፉ ነገር ያዳነኝ የእግዚአብሔር መልአክ፣ የእግዚአብሔር መልአክ ከክፉ ነገር ሁሉ እናንተ ከማታዩትን እያየ የማትሰሙትን እየሰማ ከክፉ ነገር የሚያሻግራችሁ የእግዚአብሔር መልአክ ነው። ስለዚህ ያድናል ማለት ነው። መላእክት ያድናሉ ማለት እግዚአብሔር ያድናል ማለት ነው። ኃይሉ የማን ስለሆነ? የእግዚአብሔር። ይሄ ነው። አይ ጥሩ። እስቲ የመጨረሻ መልእክት ካለ ካላችሁኝ ዘጸአት 23 ላይ ስትሄዱ ዘጸአት 23 እንዲህ ይላል። በጣም የሚገርም ነገር ታነባላችሁ። መልአኬን በፊት እሰዳለሁ። ዘጸአት 23 ቁጥር 20 መልአኬን በፊት እሰዳለሁ፣ ስሜ በውስጡ ነውና እንዳታሳዝነው። ይኸውላችሁ ላንብበው። ዘጸአት 23 ቁጥር 20 በመንገድ ይጠብቅህ ዘንድ፣ አያችሁ፣ በየመንገዳችሁ ይጠብቃችሁ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። ማን እሰዳለሁ? መልአኬን። በፊቱም ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አያችሁ፣ መላእክትን ቅዱሳኑን መላእክትን በፊትህ እሰዳለሁ፣ ስሜ በውስጡ ነውና። መላእክት የማን ስም ተሸካሚ ናቸው ማለት ነው? ገብርኤል። ኤል የማን ስም ነው? በዕብራይስጥኛ ኤል ማለት እግዚአብሔር ማለት ነው። ሚካ ኤል፣ ኤል የማን ስም ነው? ኡራ ኤል፣ ኤል የማን ስም ነው? ሁሉም ስማቸው ተቀጥላው የማን ስም ነው? የእግዚአብሔር ስም ነው። በእግዚአብሔር ስም ነው የሚጠሩት። ስሜ አለ በውስጣቸው ነው። ሚካኤልን ስም በውስጡ ነው። ይቅር አይልም፣ እንዳታስመርሩት። እኔ ግን መልአኩን እልካለሁ ጠብቃቸው ብዬ፣ ግን እንዳታስመርሩት ስሜ በውስጡ ነው። ቅዱሳን መላእክት የእግዚአብሔር ስም በውስጣቸው አለ እና በሕይወት ዘመናችሁ የእግዚአብሔር መልአክ የእግዚአብሔር ጥበቃ በውስጣቸው አለ። አሁን ፕሮቴስታንቱ ዓለም ያልገባቸው ምንድን ነው? እኛ ኢየሱስን የካድን ይመስላቸዋል። አሁን ዛሬ ሚካኤል ነው አይደል? ሚካኤል ነው። ሚካኤል መታችሁ የሚካኤል ስጋ አይበላም።
ከእሳትና ከነፋስ ነው የተፈጠሩት መላእክት። ሚካኤል ስጋውን አንበላ፣ ደሙን አንጠጣም። የዚህ መንበሩ ላይ የተፈተተው የማን ስጋ ነው?
የክርስቶስ።
የክርስቶስ። የማን ደም ነው? የክርስቶስ። ታዲያ ለምንድን ነው ዛሬ ሚካኤል የተባለው? በፕሮቴስታንቱ ሚኪ church፣ ጆኒ church፣ እንትና church ይላሉ። ሚካኤል church ሲባል ግን ይቃወማል። አልገባቸው። ያው ልብ በሉ። ሚካኤል church እንዲባል የፈቀደላቸው እግዚአብሔር መጠሪያ ስሙ በመላእክቱ ይሆንና በውስጡ ግን የሚመለከው ቅድም ስለ ምጽአቱ ሲነበብ አያችሁ፣ ቅዳሴው ክርስቶስ ሲመጣ ወንጌሉ መልእክታት ተነበቡ። የጳውሎስ መልእክት ተነበበ፣ ግብረ ሐዋርያት ተነበበ። ቀጥሎ ወንጌል ተነበበ። ቀጥሎ እስከ ግማሽ ቅዳሴ ጻኡ ንዑሰ ክርስቲያን እስከሚባልበት ጊዜ ድረስ ዲያቆኑ ሊቀ ልሳናት ቸረ ሰማይ ሲቀድስ አይታችኋል። ጻኡ ንዑሰ ክርስቲያን ብሎ ቃጭሉን እያቃጨለ የሚልበት ግማሽ ቅዳሴ ነው። ከዛ በፊት ሙስሊምም መጥቶ ማስቀደስ ይችላል። ታውቃላችሁ፣ ይሄን ሃይማኖት የሌለው ማንኛውም ሰው እስከዛ ትምህርት ነዋ። መልእክታ የተነበቡ፣ ክርስቶስ ያደረገው ስራ የተነበበ፣ ወንጌሉ ተነቦ በዚህ ታምናላችሁ አታምኑ፣ እስክታምኑ ድረስ ውጡ ነው። ከአሁን በኋላ ግን ፍሬ ቅዳሴ ላይ ምንድን ነው ያመኑ ሰዎች ብቻ የሚያስቀድሱት ከግማሽ ቅዳሴ በኋላ። ስለዚህ በቤቱ ውስጥ የክርስቶስ ስጋ ይፈታል። ታዲያ በዚህ ስርዓት ውስጥ ለምን የሚካኤል ስም ተባለ ሲባል ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 እንዲህ ይላል። ኢሳይያስ 56 ቁጥር 4 እነሆ አለ፣ እነሆ ሰንበቴን ለሚጠብቁ ለጃንደረቦቼ፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት ከወንዶችና ከሴቶች ልጆች የበለጠ ስምን በቤቴ ውስጥ እሰጣቸዋለሁ። አያችሁ፣ ከወንዶችና ከሴቶች የሚበልጥ ስምን ለዘለዓለም በቤቴ ውስጥ እሰጣቸዋለሁ። አያችሁ፣ በቅጥሬ ውስጥ። ስለዚህ ለቅዱሳኑ የዘላለም ስምን በቤት ውስጥ የሰጣቸው ማን ነው? እግዚአብሔር። ስሙ በሚካኤል ነው። ስሙ በአቡነ ገብረ መንፈስ ቅዱስ ነው። በአቡነ አረጋዊ ነው። በቅዱስ ጊዮርጊስ ነው። በውስጡ ግን የሚመለከው ማን ነው? እግዚአብሔር ነው። ኦርቶዶክሳውያን የምናመልከው እግዚአብሔርና እግዚአብሔርን ብቻ ነው። ክርስቶስ ኢየሱስን ብቻ ነው። እንዲያውም ኦርቶዶክስን ቢያውቋት ኖሮ ኢየሱስን እንደ ኦርቶዶክስ የሚያከብር ማንም ሰው የለም። 30ውን ቀን ልደታ ብትሉ፣ ሐና ማርያም ብትሉ፣ በዓታ ለማርያም ብትሉ፣ ዮሐንስ ብትሉ፣ አቦ ብትሉ፣ ቁስቋም ማርያም ብትሉ፣ ስላሴ ብትሉ፣ አቡነ ኪሮስ ብትሉ፣ አጠቃላይ 30ውን ቀናት በሙሉ ክርስቶስ ኢየሱስ የሚሰበክባት ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስለዚህ ቅዱስ ሚካኤልን ብላችሁ በዛሬው ዕለት በቤቱ የተገኛችሁ የተሰበሰባችሁ በሙሉ ጠባቂያችሁን ፈልጋችሁ የእግዚአብሔር ሕግ አክብራችሁ ነው የመጣችሁት። እግዚአብሔር አንደኛ በቀጥታ ያድናል፣ ሁለተኛ በቅዱሳኑ በመላእክቱ በኩል ያድናል፣ ሶስተኛ በጸበሉ በእምነቱ በአፈሩ እሱ ፈቃዱ ከሆነ በፈለገው መንገድ ያድናል። ምክንያት አድርጎ እግዚአብሔር ሁሉን ነገር ተጠቅሞ ማዳን ይችላል። ማዳን ግን የማን ነው? የእግዚአብሔር ነው። በተለያየ መንገድ ግን እግዚአብሔር አንተም ባይጥል ሊኖረው አንቺም ባይጥል ሊኖረው ብላችሁ እስክትማጸኑ ድረስ እግዚአብሔር ያደርጋል። ያስተማረን የመከረን አምላካችን።